በስመ አብ ወወልድ ወመንፈስ
Comment ላይ ደግሞ where is the baby? አይዞህ። ሌላኛውን ቪዲዮ ደግሞ ይዘ እሺ።
Forever ዘንድሮ።
በእናትህ ትንሽ ቆይ፣ ልትሄድ እንዳለ።
ተከፍሎሽ የምትሰሪ እኮ አንቺ መሰልሽ።
ሰላም ጤና ይስጥልኝ ውድ ሰዎች፣ እንዴት ናችሁ? ለሁሉ ፍተን አለ ፈጣሪ ይመስገን። እንኳን ሰላም መጡ። የዋንቱ ፋሽዋሉ ቪዲዮ ተመልሰን መተና። ኤሎስ ባክ፣ ኤሎስ ባክ፣ ኤሎስ ባክ። Oh my God! Wow! እዚህ ቻናል ለመምጣታችሁ ትንኛም ተታወቂ አትሆኑም፣ ግን እስከ መጨረሻው ድረስ ትናለችሁ የምትገኙ እልፍት ቻናል ከተመቻችሁ like፣ ካልተመቻችሁ የሚባል ነገር subscribe በማድረጋችን አባል ቤተሰብ መሆን ትችላላችሁ። ይመቻችሁ። በዛሬው ቪዲዮአችን የምንመለከታቸው አዝናኝን ቁም ነገር አዘል የሆኑ ቪዲዮዎችን ይዘንላችሁ መጥተናል። ከእናንተ የሚጠበቀው እስከ ጥቅት መጨረሻ ድረስ ቪዲዮ ማየት ነው። ይመቻችሁ። እንኳን ለገና በዓል በሰላም አደረሳችሁ፣ እንኳን ለፋሲካ በዓል በሰላም አደረሳችሁ እያልን ቀጥታ ወደ ቪዲዮአችን።
ወረኛዋ ምን እያደረግሽ ነው ግን?
አንቺ ሰው ግን በጣም ተከፋፍቷል እንዴ! አንዱ ጓደኛዬ ምን ቢለኝ ጥሩ ነው፣ ምሳ ልጋብዝሽ አለኝ። እሺ እለዋለሁ፣ ግን ምሳሽን ቋጥረሽ ይዘሽ ነይ አለኝ።
ምንድን ነው?
ምሳ ግብዣ አለብኝ።
አይ ተሳስተሽ ይሆናል። ልጋብዝሽ ሳይሆን ጋብዢኝ ነው ያለሽ። ኧረ ሌላ ላይፍን ደስ ይላል። ምነው ወደዛ ጠጋ አድርጎ ባያቆምለት? እሺ comment ላይ ደግሞ where is the baby? አላውቅም አላውቅም። እናንተ የሆነ What? What? Oh my God! Wow! ቀስ ብላ ላሻለች ኮንሰርት ላይ ሁሉ ይሄ ነው አባቴ።
ትላንት ስኳርና መኮረኒ መጥቷል ተብሎ ተሰብስበን ቀበሌ ሄድን። ከዛ እስኪ ታደላችሁ ከምግብ ለጤና ድርጅት ነው የመጣሁት፣ አንዳንድ ነገር እንወያይ አለች። እኛ ደግሞ ቁም ነገር ልታወራ ነው ብለን እህ ብለን ቀልባችንን ሰብስበን ሰማን። ምግብ አበላል ማወቅ አለባችሁ አለች። ኧረ የሚበላው በተገኘ እንጂ እኛ አበላሉ አይጠፋንም። ምንድን ነው የምትለው ሴትዮ? ቀጠለች። አሁን ጥሬ ስጋ ከምትበሉ ብታበስሉት ብልጭ አለብን። ጥሬው ይገኝ እንጂ ደግሞ ባይበስል ምን ይላል? እኛ
ይገኝ እንጂ እኛ መቼ ማላመጃ
አሁን አሳ ለምሳሌ በጥንቃቄ መበላት አለበት። በተለይ እሾህ አለው ብልጭ አለባቸው ጋሽ ጣሰው። የኔም ቤት አሳው ይገኝ አሳው ይገኝ እንጂ እንኳን እሾህ አንካሴ ቢኖረው እንበላዋለን አሉ። ለቀቅ አድርጌ።
እውነት ነው፣ እውነት ይገኝ እንጂ እኛ ማንበላው ታሪክ የለም። መጀመሪያ አቅርቡልን። Practically እንትን እያለን እየበላ ነው እንማራለን የሚል አስተሳሰብ አላቸው father ም። እኔ ይህን አስተሳሰብ ደጋፊ ነኝ። እናንተ ምን ትላላችሁ? ኧረ ተው፣ ኧረ ተው። አሳቅም አይሳቅም። ተው ተው። እሺ፣ እሺ፣ ሌላኛውን ቪዲዮ ደግሞ ይዘ እሺ።
Forever ዘንድሮ፣ forever ዘንድሮ።
አትሳቁ፣ አትሳቁ። እውነት ቀልድ እኮ ድሮ ቀረ ይላል።
ስሜቱን፣ ምኞቱን፣ ፍቅሩንና ሀሳቡን በስዕል ይገልጻል። ስዕል ማንኛውንም ነገር ኃይል አለው።
Background ላይ ያለው
አንድ ወጣት ሰዓሊ ከአጠገቤ ይገኛል።
በዚህ ዙሪያና በራሱ ሕይወት ታሪክ ዙሪያ አነጋግሬዋለሁኝ። በመጀመሪያ ደረጃ ስምህ ማን ልበል?
ተድላ።
እሺ አርቲስት ተድላ፣ ወደ ስዕል ሙያ እንዴት ልትገባ ቻልክ? በስዕልህስ ምንድን ነው መግለጽ የምትፈልገው ነገር?
ወደ ስዕል ዓለም ልገባ የቻልኩት ገና በህፃንነቴ ወደ አንደኛ ደረጃ ትምህርት ቤት ባለሁበት ጊዜ የምጠቀመው ቤት ውስጥ በአመድና በከሰል ነበር ምስለው።
ደረጀ ምን እያየ ነው?
ከዛ ይህን የስዕል ፍላጎቴን በመመልከት ቤተሰቦቼ የተለያዩ ማቴሪያሎችን ለስዕል እገዛ የሚያደርጉልኝን እያመጡልኝ ቤት ውስጥም ከዛም በትምህርት ቤትም እየሳልኩ ወደ ሁለተኛ ደረጃ ስሸጋገር ደግሞ የስዕል መምህራኖቼ በርታ፣ አይዞ፣ የምትስላቸው ስዕሎች የህዝቡን ችግር ያንጸባርቃሉ ከማለታቸው በላይ
ሌላ ታሪክ። ኧረ ሰውዬው ተቀመጠ ጭራሽ። ደረጀ ሌላ ታሪክ ውስጥ ነው።
ታደርገው
ውይ ይቅርታ ይቅርታ፣ መስጦኝ እኮ ነው።
እሺ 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 እሺ። ሰሞኑን ቲክቶክ ላይ እንደምታዩት የሆነ አዲስ trend መጥታለች። ቃል ከሌለ ቃላት፣ ቃል ከሌለ ቃላት ምናምን እያለ የሚጀምረው እና በእኔ ድምፅ እንኳን ባይሆን እና የድሮውን picture ኣቸውን ወይ ፎቶቸውን ያመጡና ከዛ አሁን ያሉበት እንትን ማለት ነው። የሰላም ተስፋዬን እኔ መጀመሪያ ላይ አያችሁ ለውጥ ይላል አባቴ ይሄ ነው። እስኪ የሀናንስ ሀናን በልጅነቷ አሁን ደግሞ አለ አንድ ብቻ ለውጥ ለውጥ ይልሃል። ለዚህ ይላል ብቻ። እኔም ደግሞ አይ ሳዲቅና እንትን ስል ፏፍሽ ብለን ነገር ምናምን እንትን እናደርጋለን ማለት ነው። እንግዲህ ካላብ የሆኑ እና ይሄ ነው የሚመስለው እንግዲህ እና በኋላ ላይ የምትመስለው ነገር እስኪ አምራለሁ።
2,000 years later.
እንዴ ወይኔ ወንድሜ፣ ሴቶች አትረዱ፣ ሴቶች አትረዱ ነው። ኧረ በጌታ እኮ እንጂ እንዴት እንደሚያውቁ አታውቁም። ወይኔ እኔ በሆኔ ተሰማኝ የምር እውነት ይሄ በሱ ቦታ ወርጄ የተመታው ነው መሰለኝ ብቻ ኡፍ፣ ሌላ ስሜት ነው ያለው።
ነጽዬ፣ በእናትህ ትንሽ ቆይ፣ ልትሄድ እንዳለ።
ተከፍሎሽ የምትሰሪ እኮ አንቺ መሰልሽኛል።
What? What emotional ይላል።
በደንብ እናወራለን በሰፊው። ዘና ፕሮግራም ላይ እኔ ጋብዝሻለሁ።
እሺ፣ ሁለተኛ ግን
በጣም ነው የምንወድህ እውነት።
በጣም ሌላ አማራጭ የላችሁም።
Emotional damage Pro Max A+++++ damage ነው የሆነባቸው። እንግዲህ እንዴት እንትን እንዳደረጋቸው abuse እንዳደረጋቸው እኔ እንጃ።
ሁላችንም አንድ የተረገመ ጓደኛ አለን። ማይሆን ሰዓት ላይ፣ serious የሆነ ሰዓት ላይ የሚገለፍጥ፣ የሚያስቀን።
አቶ ባልቻ ዛሬ ቢለዩንም ለሰው ግን በጣም ደግ፣ ሩሩ፣ የጠየቁትን የማይሰስት፣
በመልካቸው ደግሞ በጣም ቆንጆና ውብ ነበሩ።
እንደዚህ አይነት ቦታ አትለጠፉ። እውነት እንደዚህ ለቅሶ ቤት ውስጥ እንደዚህ አይነት ቦታ አንፈልግም። እውነት እየተመታ በስመ አብ። ወይ ደግሞ ማለት ነው እንደዚህ አድርጉ። ያ እንኳን question mark ያለው ፎቶ አለ፣ እሱን ተጠቀሙ እና በቃ ግራ እንጋባ እንኳን በዛ። ሁለታችሁም በጣም ነው የምታስጠሉት። በተለይ እናት እንደዚህ አይነት ይባላል እንዴ? Comment ላይ አይባልም ግን በስመ አብ። ኧረ እስኪ ብቻ ግን
እኔ አንተን ለማዝናናትና እነሱ ለማዝናናት ነበር ይሄ ነገር የምሰራው። ከአሁን በኋላ ግን ቲክቶክ የሚባል ነገር አልሰራም። ለመሰለህ አንተ ለማስደሰት ነበር እና ማሚ ማሚ ሲልም ደግሞ እነሱም ለማስደሰት ነበር። ግን ከአሁን በኋላ ለመስራት እድል አቆማለሁ፣ አልሰራም።
Comment ኣችሁ በስመ አብ። እናንተ በቀልድ ወይ ደግሞ just ለእንትን ብላችሁ የምታደርጉት ነገር ሰው ላይ impact አለው ታውቃላችሁ። የሚጎዳ ነገር ነው ያለው። እንግዲህ እነሱ እኔ ቲክቶክ እንኳን መተው ቀላሉ፣ ግን ከዛም በኋላ የሚሰማቸው ስሜት የሚደብር ነው እንጂ እናንተ ብቻ just እንደዚህ አይነት comment ባትኮመንት በጣም አሪፍ ነው ብዬ ነው አስበው። እንግዲህ እናንተ ደግሞ ማለት ነው እውነት ምንም በቃ በሰው አስተያየት አትያዩ። Just ምን በቃ የራሱ ጉዳይ ነው። ሰው ፈለገውን ይላል። እኔ እንደዚህ ነው እንትን የምላችሁ እንግዲህ። What?
ኧረ በጌታ። ኧረ ምንድን ነው? አግባብ ነው እንደዚህ ሰውን እንትን ማለት?
አንተ ተው እንጂ። ኧረ ተው በእናትህ እንዴ!
አይ። እንግዲህ እንዳያችሁ ነው ቪዲዮ። የሰው ልጅ እኔ እንጃ ያለ እንትን ያለ ህግ ህግ ጋር ሳይደርስ እንደዚህ መደብደብ አለበት ብዬ አላስብም እኔ እንደኔ። ሁለተኛ ደግሞ ሲጀመር ማን ነው ቅዱስ? ማን ነው ቅዱስና እውነት ማን ነው እውነት አደባባይ አልወጣም እንጂ የእኛ እንትን የእኛ ማንሰራው ነገር ማለት እኛ ያጠፋነው ጥፋት አደባባይ አልወጣም እንጂ ማን ነው ቅዱስ? ማን ነው ማያጠፋ? ማን ነው ጥፋት ማይሰራው? ማን ነው ማይሰርቀው? እውነት ማይሰርቀው ማን ነው? ያልሰረቀስ ማን ነው? የእኛ ስለተደበቀ ነው፣ ስላልተጋለጠ ነው። የሰው ግን ሲሆን ነፍስ እስከ ማውጣት ድረስ እንሄዳለን። እና ሰዎች ስንባል ግን በጣም መጥፎ ሰዎች እውነት። እንግዲህ የሰው ልጅ እንደዚህ እኔ እንጃ ነፍሱ እስኪወጣ ድረስ እንደዚህ መደብደብ። እናንተም እስኪ የራሳችሁን አስተያየት እንትን comment ላይ ጻፉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። Like እና subscribe በማድረግ የቻናላችን አባል ቤተሰብ መሆን ትችላላችሁ። እንዲሁም የ notification bell ኧን በመንካት ሌላ ጊዜ ቪዲዮ ስን post በቀዳሚ ለእናንተ ይደርሳል ማለት ነው። እንዲሁም የፋሲካን በዓል የሰላም፣ የጤና፣ የደስታ ያድርግላችሁ እያልኩኝ ቪዲዮን በዚህ አበቃለሁ። ይመቻችሁ።